እናንተ ተነሱ። ሰላም ላንቺ። መተሽ ታውቂያለሽ? እዚህ ዛሬ ነው የመጣሽው። ተወራርደሽ ነው የመጣሽው።
ተወራርጄ ነው የመጣሁት፣ ጸልዬ ነው የመጣሁት። ጌታ ሆይ እውነት ነው የእግዚአብሔር ሰው ሃሌሉያ፣ እውነት ነው።
አንቺ ላይ ከባድ ኪዳን አለ። ጠላት ነገሮችን ለማበላሸት እግዚአብሔር እንደዚህ አለኝ፣ ጠላቷ እያየ ኪዳኗን አስቀጥላለሁ።
አሜን ውዴ።
ያንቺ ነገር አይበላሽም።
አሜን።
እግዚአብሔር ዛሬ እቤትሽ ይገባል። እቤትሽ የሆነ ጉዳይ አለ። እቤትሽ ውስጥ የሆነ ጉዳይ አለ። በዚህ ጉዳይ ተወራርደሽ ነው የመጣሽው። ያመነ አሜን ያለ ይሆንለት። እግዚአብሔር እንደዚህ አለኝ፣ እቤቷ ያለውን ጉዳይ እዛው ቀየርኩት። ያመነ አሜን ይበለኛ።
የኔ ጌታ ሃሌሉያ ሃሌሉያ ሃሌሉያ። አባቆ አባቆ።
ናዝሬትን ታውቂያለሽ? ናዝሬትን ታውቂያለሽ? አዳማን?
አዎ።
አዳማን ታውቂያለሽ?
አዎ።
ማን አለ እዛ?
ጓደኞች አሉ።
አሉ። አንቺ እኮ ትልቅ የሆነ ኪዳን ይዘሽ ነው ቁጭ ያልሽው።
Yes፣ የእግዚአብሔር ሰው እውነት ነው፣ እውነት ነው።
አጨብጭብ ለጌታ ክብር።
አሜን።
የአንቺ ነገር አይበላሽ።
የእግዚአብሔር ሰው አሜን።
እግዚአብሔር እንደዚህ አለ፣ ጣልቃ ገብቻለሁ።
አሜን።
እስቲ ጣልቃ ገባ በሏት።
አሜን።
ድገሙና ጣልቃ ገብቷል በሏት። አልሰማውም። ጣልቃ ገብቷል በሏት።
አባዬ።
ሞራባ ሼላ ዲያና ማሳታካቲያ እግዚአብሔር ጣልቃ ገባ።
ሃሌሉያ አሜን።
የሚገርም ነው።
Yes.
በጣም ይገርምሻል። እግዚአብሔር ከአንቺ ቤት አራት ሰው ቀብቶ ያስነሳል።
እውነት ነው። እግዚአብሔር ሰው እውነት ነው።
ከጉልበትሽ የሚወጡ
እውነት ነው። እውነት ነው። አሜን።
አራት ሰው ከአንቺ ጉልበት አምስተኛ አንቺ ነሽ።
እውነት ነው። እግዚአብሔር ሰው እውነት ነው። እውነት ነው።
ቤትሽን የከበበ የክርስቶስ ተቃዋሚ መንፈስ ተመታ።
አሜን።
እግዚአብሔር ጣልቃ ገባ አለ።
አሜን።
አዲስ ነገር ይሆናል አለ።
አሜን።
ዓይኔን ክፈት ስትይ እሰማሻለሁ።
እውነት።
ልይ እያልሽ ነው። ክብርን ብቻ ነው የምፈልገው አልሽ። እግዚአብሔር ጣልቃ ገባላት። ያመነ አሜን ብሎይ ጌታ እንደዚህ ይለኛል።
አሜን።
እንዲህ ብለሽ አንድ ወቅት ላይ ጸለሽ፣ ለሀገር መፍትሄ አድርገኝ።
አሜን። እውነት ነው።
ልክ ነው።
እውነት ነው። እግዚአብሔር ሰው አራት።
ስንት ልጆች አሉሽ?
አንድ ወንድሜ ልጅ፣ ሶስት አሉ። አሜን አሜን።
እስቲ ተገለጠ በሏት።
አሜን።
አያለሁ። አሁን አንቺ ሴት ልጅ ትወልጃለሽ።
አሜን አሜን።
በቅርብ ጊዜ።
አሜን።
እስቲ ተፈጸመ በሉ አንዴ።
አሜን።
ይኸውልሽ እግዚአብሔር ምስክሬ ነው። እኔ ዛሬ ዘይት አደርጋለሁ በአንቺ ላይ፣ ተፈላጊ ሰው ትሆኛለሽ።
አሜን።
ከጓዳሽ ጀምሮ አደባባይ ሲፈልግሽ ያለው እግዚአብሔር እንደዚህ አለኝ፣ አቅላዩን ዛሬ ከመንገድሽ ላይ መትቻለሁ።
አሜን።
እስቲ ተመታ በሏት።
አሜን አሜን። ይመታ እግዚአብሔር ሰው ብዬ ነው የመጣሁት። ኢየሱስ እውነት ከኔ ጋር ካለ ዛሬ
ላርታና አጌላካኖ ሰታራዲያስ አጨብጭበ ለጌታ ክብር። ዲቦራ ይለኛል።
አሜን።
ዲቦራ።
እውነት ነው፣ እውነት ነው። እግዚአብሔር ሰው
ያልተነበየ ነብይ የለም አንቺ ላይ።
እውነት ነው።
ግን ውጊያው በጣም በዝቷል።
እውነት ነው።
ይሄ 2014 ከገባ ኃይለኛ ጦርነት ውስጥ ነው ያለሽው።
እውነት ነው።
እግዚአብሔር ዛሬ መንገዷን አቀናው አለ።
አሜን።
ትፈጥናለች። እስቲ አሜን በልባት።
አሜን።
እግዚአብሔር ሆይ ለምንድን ነው የጠራኸኝ?
እውነት ነው፣ እውነት ነው፣ እውነት ነው ብዬዋለሁ። እግዚአብሔር ሰው
ይኸውልሽ አሁን ከቤትሽ አንስቶ ወደ ውጭ የሚወጣ ምስጋና አለ።
አሜን አሜን።
ወደዋ ምስጋና ገባ።
አሜን።
እስቲ ምስጋና ገባ በሏት።
አሜን አሜን። ውዴ አምናለሁ።
አንድ ዛሬ አንድ በትንቢት ጠርቼ የማመጣው ነገር አለ።
አሜን።
አንቺ ቤት ላይ
አሜን።
ጠርቼ በእግዚአብሔር ቃል በሩ ክፍት ነው።
አሜን። አሜን። አዎ ክፍት ነው እግዚአብሔር።
ዛሬ ገባ።
አሜን።
እስቲ ምርኮ ተመለሰ በሏት።
አሜን። አባቴ ራቤ ኢየሱስ።
ጠርቼ የማመጣው ነገር አለ።
አሜን።
አሜን።
እግዚአብሔር እጅሽን ባፍሽ እስከምትጭኝ ድረስ ነገርሽን ቀይሬዋለሁ አለ።
አሜን። አሜን ውዴ አሜን። እግዚአብሔር ሰው ተቀበልኩ። አሜን አሜን አባ።
ልቀጥል።
አሜን። ቀጥል እግዚአብሔር።
አላዛርሽ አልሞተም።
አሜን።
እስቲ አሜን ያለ ሰው።
አሜን።
የሆነ አላዛር አለ አንቺ ቤት ውስጥ።
አሜን። Yes.
እግዚአብሔር አልሞተም አለ።
አሜን።
ጌታ ኢየሱስ ሲመጣ የማይነሳ የለም።
አሜን።
እግዚአብሔር ዛሬ የሚያንቀሳቅሰው ነገር አለ።
አሜን።
ቤቷ ላይ እግዚአብሔር በኪዳን ገባው አለ። ብርሃን በጨለማ ላይ ይበራል።
አሜን።
የተቋረጠ ነገር ሲቀጥል ያለው፣ የቆመ ነገር ሲቀጥል ያለው፣ ያመነኝ ብቻ አሜን ብሎ ይውሰድ።
አሜን። አሜን። አሜን አሜን። የኔ ጌታ አሜን። ትምክቴ አሜን። ኢየሱሴ እኔ አምናሃለሁ አባኮ።
የሚገርም ነው።
አሜን። ተወራርጄ ነው የመጣሁት ከአምላኬ ጋር። ዛሬ መጨረሻ ይሁንልኝ አባ ብዬው። አሜን።
አጨብጭቡ እስቲ ለጌታ ክብር።
አሜን።
1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ የ6 ዓመት ታሪክ ተቀየረ።
እውነት ነው እግዚአብሔር ሰው። አሜን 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 አባ።
ሃሌሉያ።
አሜን ኢየሱስ።
አጨብጭባችሁ ለጌታ
ጥማቴ ኢየሱስ። አሜን አሜን ውዴ አሜን። እኔ ውድ አምናሃለሁ እኔ አሜን።
አንድ ነገር ጠይቅ ይለኛል መንፈስ ቅዱስ። ባለቤትሽ የት ነው?
ተጣልተናል እግዚአብሔር ሰው።
ዛሬ ይቀጥላል። አጨብጭበ ለጌታ ክብር አትሰጥም። ይኸው ዛሬ
አሜን።
ከእያንዳንዱ ቦታሽ ዘንዶ አፉን ነክሶ የያዘውን እግዚአብሔር ያስተፋል።
አሜን። አሜን። አሜን አሜን።
አለቅም እያልሽ ነው ያለሽው።
እውነት ነው።
በሰው ህይወት የሚሆነው ነገር ሁሉ የሚያስጠላሽ ወደ አንቺ ዞረ።
እውነት ነው እግዚአብሔር ሰው።
እግዚአብሔር ዛሬ ጣልቃ ገብቷል።
አሜን።
የቆመ ነገር ይቀጥላል።
አሜን።
እስቲ ይቀጥላል በሉ አንዴ።
አሜን።
ይኸውልሽ በአንቺ ህይወት እንዳታገለግይ
እውነት ነው እግዚአብሔር ሰው።
ዳኒ ካርዶስ።
እውነት ነው።
እስቲ ዛሬ ብርሃን ሆኗል በሏት።
አሜን።
ድገሙና በሏት፣ ብርሃን ሆኗል።
አሜን።
ድገሙና ብርሃን ሆኗል በሏት አንዴ።
አሜን። አሜን።
ይኸውልሽ እግዚአብሔር ቃል እንደዚህ ብሎ ይናገራል።
አሜን።
በጨለማ ላይ ብርሃን ይበራል።
አሜን። አሜን አሜን።
በጨለማ ላይ ብርሃን በጨለማ ላይ ብርሃን ጨለማም ታሸንፊያለሽ እንጂ አትሸነፊም።
አሜን። አሜን። ሃሌሉያ። አሜን። አሜን።
እግዚአብሔር ብርሃን አረጋለሁ አለ።
አሜን።
እኔ ይህንን ቃል ስናገር አንቺ ጉዳይ ላይ ጌታ ጣልቃ ገብቷል።
አሜን አሜን። እግዚአብሔር ሰው አሜን። አምናለሁ። አሜን። አሜን።
ባለቤትሽ የት church ነው? የት church ነው?
እሱ አያምንም፣ ክርስቲያን አይደለም።
አጨብጭብና ውሰደው። ይኸውልሽ ብዙ ጊዜ ሰዎችን የሚዋጋው ከእናት ዘር እየመጣ ያለ መንፈስ ነው። ሰዎችን የሚዋጋው ለምን እንደሆነ ታውቂያለሽ?
እውነት ነው።
ብዙዎቻችሁ ስሙ። እናት ላይ መርገም ካለ መጥቶ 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 ትዳርን ነው የሚመታው። እግዚአብሔር ምስክሬ ነው። ዛሬ በሁለት አቅጣጫ የመጣ መንፈስ ከአንቺ ቤት ዙሪያ ተመቶ
አሜን። ይመታ በኢየሱስ ስም። አሜን አሜን።
ብዙ ጊዜ አንድ ሁለት ሶስት አምስት ጊዜ አንቺን ከክርስትና ሕይወት ለማስቆም አዋጅ አውጥቶ ጠላት ብዙ ሞክሯል። እየገለበጥሽ እየገለበጥሽ አንቺ እኮ ተፈላጊ ሰው ነሽ።
እውነት ነው። እውነት ነው። እግዚአብሔር አሜን።
እግዚአብሔርም በኃይል ይፈልግሻል፣ ጠላትም በኃይል ይፈልግሻል።
አሜን። እውነት ነው።
እኔ ልንገርሽ፣ በመንፈሴ ስመለከት ባለቤትሽ በአንቺ ምክንያት ያልተደረገለት ነገር የለም።
እግዚአብሔር ሰው እውነት ነው።
እግዚአብሔር ባርኳቸዋል።
እውነት ነው።
ይህንን አይቶ የቀና መንፈስ ዛሬ ተመቷል።
አሜን።
እግዚአብሔር እንደዚያ ላይ የወሬን መንፈስ ወረኞችን በአንቺ ትዳር የገቡትን እግዚአብሔር ዛሬ ገለበጥኩ አለ።
አሜን። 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 አሜን።
ለምስጋና ቆመሽ እዚህ ቦታ ላይ ስትመጫ ያለ አጨብጭበ ለጌታ ክብር።
አሜን።
ይሁን አለ ሆነ። አጨብጭባችሁ ለጌታ ክብር ስጥ።
አመሰግንሃለሁ ጉዴ የኔ ጌታ ነው።
ተነሽ፣ ይሄን ዘይት ላርግ።
አሜን።
ዛሬ እቤትሽ ታምር ሆኗል።
አሜን።
በእውነት ነው የምነግራችሁ።
አሜን።
ይኸው አሁን እኔ ይኸውላችሁ እስቲ ታምናላችሁ?
አሜን።
ከባድ ይሄን ዘይት ሳረግ
አሜን።
ወደ እሷ የማይደወል ስልክ የለም።
አሜን።
ሞክረሽ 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 ታግለሽ ታግለሽ ጌታ ሆይ መፍትሄው አንተ ነህ ብለሽ ወደ ጌታ
የእግዚአብሔር ሰው ተወራርጄ ነው የመጣሁት። ጌታን ምን አልኩት ተንበርክኬ፣ እኔ ያልተነበየብኝ አገልጋይ ነሽ ነብይ ነሽ ብሎ ያልተነበየብኝ የለም፣ ግን በባለቤቷ ወይ በሷ ዛሬ የመጨረሻ ንገረኝ። ከዚህ በኋላ በእነሱ ከተናገርከኝ ከቀባኸኝ አንድ ቦታ አልሄድም፣ በፊትህ እሪ ማለቴ እቀጥላለሁ አልኩት።
ካታራዳጋዳ አጨብጭብና ለኢየሱስ። እለዋ ላይ የእግዚአብሔር ዳመና ይምጣ። በለዋ ላይ የእግዚአብሔር ክብር ይቀመጥ።
አሜን።
ይኸውልሽ ሶስት ምስጋና ይዘሽ እዚህ ቦታ ላይ ትመጫለሽ።
አሜን።
አንደኛ ለአንድ ልጅ፣ ሁለተኛ ለቤትሽ፣ ሶስተኛ ለቅባት።
አሜን።
ይሄ ተፈጸመ።
አሜን።
አጨብጭባችሁ ነይ ወደ እኔ። ከኋላ ሰው ይሁን። Double portion፣ double ቅባት ያዟ ከኋላ አንድ ሁለት ሶስት እለዋ ላይ አለቅ። ባልሽ የት ነው ያለው?
ተለያይተናል። እግዚአብሔር አመት ከምናምን ይሆናል።
ስንት ዓመት? እግዚአብሔር የሚጠላው ነገር ምድሬ ላይ ስሩ ይነቀል።
አሜን።
ትዳሯ ቅድም የእግዚአብሔር ሰው ሲተነብይ ብዙ ተንብዮአል እና ጌታ ጠይቂ ስላለኝ ነው። ስለዚህ ባሏ አብሯት እንደሌለ መንፈስ ቅዱስ ተናግሮኛል። ተጣልተናል እና ተፋተናል አይለያይም። እ? ቅድም ግን ስትናገር ምንድን ነው ያለችው?
ተጣልተናል።
ባልሽ አለ አይደል? እዚህ እዚህ አዲስ አበባ
አዎ አለ። አዎ።
ባልሽ በጣም ቅን ሰው ነው።
እውነት ነው።
ብዙ መናገር አይችልም።
እውነት ነው።
ዝም ጭጭ ያለ ሰው ነው።
እውነት ነው።
ካልጎተጎትሽው በስተቀር አያወራም።
እውነት ነው። እውነት ነው።
መኖሩ ራሱ ቤት ውስጥ አንዳንዴ አይታወቅም።
እውነት ነው።
መኖሩ ቤቱ የቤቱ ድምቀትም ጨዋሂዋ
እውነት ነው።
አጨብጭበ ለጌታ። እና ምስኪን ሰው ነው ታውቃለህ። የሚያሳዝን ሰው ነው።
እውነት ነው። እውነት ነው።
ባሏ ጌታ ምስክር። እኔ አሁን አላውቀውም እኮ።
እውነት ነው።
ግን ጌታ ምስኪን የሚያሳዝን ማይክስ ነይ ታውቂዋለሽ ባሏን ነይ ጠጋ በይ በጌታ እሷን ልተውና አንቺን ባወራ ይሻላል።
በኢየሱስ
ምስኪን ሰው ነው።
እውነት ነው።
የተባረከ ሰው።
በጣም እውነት።
ምን መናገር አይችልም።
አይችልም። እውነት ነው።
እሷ ካለ ጸጥ ነው የሚለው።
እውነት ነው።
ጌታ እና ባሏ እየፈለጋት ነው የሸሸው።
እውነት ነው።
ለደቂቃዎች ከቤት መውጣት ከእሷ ተለይቶ መኖር የማይፈልግ ሰው ነው።
እውነት ነው። እውነት ነው። እውነት ነው።
ግን ኦርቶዶክስ ነው አይደል?
አዎ።
ዘንድሮ ጉዳችሁ ፈላ እናንተ ጴንጤዎች። ጌታን እየሰማን እኛ ሚራራ መንፈስ ከሌለ ጌታን የማይሰሙ እንዴት ያለ ጉድ ነው በጌታ። አንድ ቀን ቀና ብሎ እንደ ባል መልስ ሳይሰጣት
እውነት ነው። እውነት ነው።
አታ ካለችው በቃ እሱ ግራ ነው የሚገባው።
ኢየሱስ ጌታ ነው። እውነት ነው።
ይኸው በዚች አፍሽ ባልሽን ደውለሽ አሁን ድረስ ልቡ ካንቺ ጋር ነው። ጌታ ምስክሬ። ግን ተንከራታች ሰው ሆነ፣ አልቀናለት አለ።
እውነት ነው። እውነት ነው።
የዚህ ሁሉ ምክንያት ግን እሷ ናት።
ትክክል።
ስለዚህ አሁን ላለበት ለባሏ ህይወት ተጠያቂዋ እሷ ናት። በእውነት አሁን ባለቤትሽ ምስኪን ሁኔታ አለች።
እውነት ነው።
ትልቅ ሰው ሁሉ አይቶ ሊያዝንለት በሚችል አሳዛኝ ሁኔታ ውስጥ ነው ያለው።
እውነት ነው።
የልጆችሽ አባት ነው አይደል?
አዎ።
ከአንቺ ጋር ነው ልጆችሽ?
ልጆቼ ከኔ ጋር ናቸው።
እሱስ?
እሱ አሁን ከሌላ ሴት ጋር ነው።
ከሌላ ሴት ጋር እንዲሆን የሆነው ሁሉ ታሪክ አንቺ አሁን ከሌላ ሴት ጋር ነው ብለሽ አወራሽ እንጂ official አላደረገም።
እውነት ነው።
ማይክስታት
እውነት ነው። እውነት ነው።
ቤት ያጣውን ለማግኘት ነው የሄደው።
እውነት ነው። እውነት እውነት ነው።
የድሩይነት መንፈስ ይዞት ነው የሄደው። ቤት ከለከልሽዋ። ጋብቻ ክቡር ነው፣ መኝታው ንጹህ ነው። ሴሰኞችንና አመንዝሮችን እግዚአብሔር ይበቀላቸዋል። በእኔ ምክንያት ባሌ ቢሴስን እግዚአብሔር እኔን ነው የሚጠይቀኝ። የባሏ የሚስት ፈቃዷ ለባሏ ነው ነው የሚለው መጽሐፍ ቅዱስ። ተሳስቻለሁ? እግዚአብሔር ሰው እግዚአብሔር በሚያኖር ምድር ላይ የሚገባህን ይዘህ የምታልፍበት ጸጋ ይብዛልክ። ስለዚህ ባሏ ቤት ውስጥ የሚፈልገውን አጥቶ ነው የሄደው።
ይሄን ሚስጥር እሷ ራሷ ትመልስ። ተከታታይ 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 ተከታታይ።
ያው የእግዚአብሔር ሴት።
ቆይ፣ አሁን ያላት ሴት አሁን ካላት ሴት ጋር ራሱ official አላደረግም።
እውነት ነው።
ገባ ወጣ ነው።
እውነት ነው። እኔ ፊት ስላልሰጠሁት እንጂ አሁንም ቢሆን ቤት ውስጥ ያው የሌለ አይመስልም።
አሁን ጌታ ምስክሬ ነው። ና ብትዩ ማለት ዛሬ ነው ሻንጣውን ተሸክሞ የሚመጣው።
አዎ እኔ ነኝ እምቢ እውነት ነው። እውነት ነው።
አንቺ ግን ቅቅም አድርገሽ ዘግተሽበት ይሄ ሰውዬ አንዴ አንዷ ብቻ አይደለችም።
እውነት ነው።
ብዙ ህይወት ውስጥ ገብቷል።
እውነት ነው።
ከአንቺ አንቺ ነዋ ታዲያ።
እውነት ነው። እውነት ነው። በኢየሱስ ስም እውነት ነው።
እግዚአብሔር ምሕረት ያርግልሽ።
አሜን አሜን።
እኔ አሁን ይሄ እያለ እኔ አልላትም፣ ታገለግያለሽ። የአገልግሎት ጸጋ እንዳለባት አውቃለሁ። እግዚአብሔር ሰው መጀመሪያ ይሄ መጠረግ አለበት፣ መወገድ አለበት። አሁን ብደውልለት ባሏ ይመጣል።
እውነት ነው።
በጣም ቅን ሰው ነው ማየው። እግዚአብሔር ምስክሬ እኮ ነው የምነግራችሁ። የእግዚአብሔር ፍጥረት ነው። ኦርቶዶክስ by the way ትዳርን ለማበላሸት እኮ ኦርቶዶክስ ምናምን ምናምን አይሰራም፣ ሙስሊምም አይሰራም። ለአንተ የመለወጥን ዘመን ያመጣ ጌታ ለሱ የመለወጥ ዘመን አለው። በራሱ ችሎት የቆመ ሰው የለም። ሰው ሁሉ ደካማ ነው። በጸጋው ነው የዳነው። ለዚህ ነው መጽሐፍ ቅዱስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ያ ጸጋ ዓለማዊ ምኞትን ያስክዳል። አስክዶን ነው ጸጋው እንጂ አስኔ በራሷ። ስለዚህ ማለት የሚያስክድ ጸጋ ባሏ ላይ እስኪመጣ መታገስ ነበረባት። ስለዚህ ይህ ሰው ተንከራታችሁ አሁን ብትደውልላት ጌታ አሁን ና ብትለው ዛሬ ማታ ነው በቆጁ
እውነት ነው። እውነት ነው። ሳይመጣ ውሎ አያውቅም። ሁሌ ነው እየመጣ ነው የሚወጣው።
አዎ፣ ግን ያው ይሄ ሰው ቀላል ሰው እንደ እሷ ቀላል አይደለችም። ስለዚህ ዛሬ ባልሽን ትጠሪዋለሽ።
አሜን አሜን።
ስልክ ትሰጭኛለሽ፣ ባልሽ ጋር ልደውል። ይተናነቅሻል። ዛሬ እንግዲህ አምጪው ደዊ፣ አዎ አምጪው ደዊ፣ ጉዴ ፈላ። አሁን ልብሽ ራሱ ደንግጧል። ስጣ mic።
እውነት ነው።
እግዚአብሔር አሮጌ ፋይላችሁን ይምታላችሁ። የማትፈልጉበት ልጆች አሉ እኮ። ትዳር ሲነካ የማይነካ ነገር የለም። እውነት ነው የምነግራችሁ። ትዳር ሲነካ ልጅ ባይኖር ዘር ይነካል። ከባድ ነው። ትዳር case ከባድ ነው። የዚህ ተቋም ባለቤት ደግሞ ራሱ እግዚአብሔር ደግሞ እጠላለሁ ያለው። ደውይለት እስቲ።
Hello።
ማነው ስሙ? ፍቄ፣ ሰላም ላንተ ይሁን። ሰላም ላንተ ይሁን።
ሰላም ነው።
እግዚአብሔር ይመስገን። እኔ አሁን ምደውልልህ ከ church ጊዮን ዓለም አቀፍ የታምራት ቤተክርስቲያን ከሚባልበት church ነው የምደውለው እና ነቢይት አስናቀች እባላለሁ። ባለቤት እዚህ ናት ያለችው፣ ማነው ስምሽ? እጸገኒ እዚህ ናት ያለችው እና በሁለታችሁ መካከል የአንድ አመት ከምናምን ተለያይታችሁ እንደተቀመጣችሁ ልጆች እንዳላችሁ እግዚአብሔር ስለተናገረ ፍቺን ደግሞ እግዚአብሔር ስለማይወድ ፍቺን እግዚአብሔር ስለማይወድ ከአብራካችሁ የወጡ ልጆችም ስላሉ አንተም ወደ ቤት ተመልሰህ ከእሷ ጋር እንደ ቀድሞ አብራችሁ ብትኖሩስ?
ኧረ አይ፣ ማለት እንትን ሆኖ ሳይሆን ያው ማለት እሷም እኔ ሃይማኖቴም አይደለም፣ እኔ ኦርቶዶክስ ነኝ።
እንኳን ሆንክ ምን ችግር አለ?
እኔ ኦርቶዶክስ ነኝ።
ምን ችግር አለ? እሷ ጴንጤ ሆነ አንተ ኦርቶዶክስ ሆነ አይደል ልጆች የወለዳችሁት?
አዎ።
እና ታዲያ ስለዚህ ፍቅዬ ባክህን አንድ ሆናችሁ አብራችሁ ብትኖሩ ደስ ይላል።
እሺ።
ፍቄ።
አቤት።
አሁን እየደወልክ ያለሁት church ውስጥ ነው። በጣም ብዙ ሕዝብ ባለበት እግዚአብሔር በቃ የጸገነት ጉዳይና የአንተ ጉዳይ ያገባኛል ብሎ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናንተ ትዳር ላይ ጣልቃ ገባለሁ፣ ልጆች ያለ አባት እንዳያድጉ፣ በስነ ስርዓት እንዲማሩ፣ አእምሯቸው እንዳይያዝ፣ ቤታችሁ አንድ እንዲሆን እግዚአብሔር ወዶ ነውና ይህንን ነገር የተናገረው። ፍቄ ፈቃደኛ ከሆንክ ከጸገነት ጋር ተገናኝታችሁ አብራችሁ ብትመጡ እኔ ለእናንተ ጸልይ። ኦርቶዶክስም ሁን ችግር የለም፣ ሃይማኖት ቀይር እያልኩ አይደለም። ግን ልጆቻችሁን አብራችሁ እንድታሳድጉ አንድ ላይ ብትሆኑ ሚስቴ ሆይ በላት፣ እወድሻለሁ።
ሚስቴ እወድሻለሁ።
እስከ ዛሬ ድረስ አንቺን በበደልኩበት፣
እስከ ዛሬ ድረስ አንቺን በበደልኩበት፣
ባሳዘንኩበት በእግዚአብሔር ፊት ይቅርታ ጠይቅሻለሁ።
ባሳዘንኩበት በእግዚአብሔር ስም ይቅርታ ጠይቅሻለሁ።
ቆይ ፍቄ፣ አሁን ደግሞ እሷ ልትል ነው።
አቤት።
አንተ ደግሞ እሷ ደግሞ ባሌ ሆይ ስትል አንተ ወይ በላት። እሺ ወዬ በላት። እሺ።
እሺ።
ባሌ ሆይ።
ወይ።
በይ። እስከ ዛሬ ድረስ
እስከ ዛሬ ድረስ
ሚስት ባልሆንኩበት፣
ሚስትክ ባልሆንኩበት፣ በተቆጣሁክ፣ በተናገርኩክ፣ የሚገባህን አክብሮት ባልሰጠውክ፣ አሁን እግዚአብሔር ስለተናገረኝ እኔና አንተ አንድ ዓመት ከምናምን ተለያይተን የቆየንበትን አሁን እግዚአብሔር አንድ ሊያደርገን ስለመጣ እስከ ዛሬ ድረስ የበደልኩትን በእግዚአብሔር ፊት ይቅር በለኝ።
በተቆጣውክ፣ በተናገርኩክ፣ የሚገባህን አክብሮት ባልሰጠሁት፣ አሁን እግዚአብሔር ስለተናገረኝ እኔና አንተ አንድ ዓመት ከምናምን ተለያይተን የቆየንበትን አሁን እግዚአብሔር አንድ ሊያደርገን ስለመጣ እስከ ዛሬ ድረስ የበደልኩትን በእግዚአብሔር ፊት ይቅር በለኝ።
ብዬሻለሁ።
እወድሻለሁ በለኝ።
እወድሻለሁ።
ስለዚህ እናንተ ፍቅዬ አሁን በቃ ጉባኤም ስላለ ዛሬ ማታ እናንተ ተገናኙ። ነገ ግን ከጸገነት ጋር እኔ ጋር ትመጣላችሁ። Church ባይሆንም ቢሮ ውስጥ አስገብቼ ስለ ሃይማኖት አላወራህም። ስለ ትዳራችሁ ጉዳይ ግን ቀጣይ አብራችሁ እንድትኖሩ እጸልይላችኋለሁ። ትመጣለህ። አመሰግናለሁ። ባጭባጫ ታርጋታ ጨብጭበ የባታያ እባቡ የተገለበጠ ይሆን። ይሄ ነው ዛሬ የሚጸዳልክ። ያልጸዳ ነገር ዛሬ ይጸዳልሃል። ምነው አሜን ብትለኝ እግዚአብሔር የቀባይ ምስክር። አንድ ነገር እነግርሻለሁ። ከባልሽ ጋር ያለው ነገር ካስተካከልሽ በኋላ ቤትሽ የሚጎድል ነገር አይኖርም።
አሜን አሜን።
አሁንም ሙሉ ነው ቤትሽ።
አሜን። እውነት ነው፣ እውነት ነው፣ እውነት ነው።
ለመኖር የምትጨነቂ ሴት ሽሮ በርበሬ ጎደለ፣ ዘይት ጎደለ
እውነት ነው። እውነት ነው። እውነት ነው። እግዚአብሔር ሴት እውነት ነው፣ እውነት ነው።
አያለው እጦት የሚባል ነገር By the way አንድ ነገር እንገራችሁ።
እውነት ነው።
እያንዳንዳችን ጓዳ ጎዶሎዎች ይኖራሉ፣ የተለያየ ጎዶሎዎች። እሷ ጋር ግን ጎዶሎ የሚባል ነገር የለም።
እውነት ነው፣ እውነት ነው።
ተዝናንታ ነው።
እውነት ነው። እውነት ነው።
ሌላው ቤት ያለ ችግር እሷ ቤት የለም።
እውነት ነው።
ከማርስ ነው ወይ የመጣችሁ ብትለኝ ከማርስ መታ ምናምን ሳይሆን ባርኳታል ጌታ።
እውነት ነው። እውነት ነው። እግዚአብሔር ሴት እውነት ነው።
ቤትሽ መጥቻለሁ።
እውነት ነው። በፍጹም አንተዋወቅም።
እንተዋወቃለን። እግዚአብሔር እንደዚህ አለኝ፣ ነገ የልጆችሽ መጨረሻ ያምር ዘንድ ያልኩሽ በህይወትሽ አካል ይለብስ ዘንድ ይህን ጉዳይ አስተካኪው።
አሜን። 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 እሺ፣ አሜን።
አንቺ ጋር ነው ያለው ጥበቡ።
እውነት ነው። አሜን።
አይበላ ይሄ ቅን ሰው በእውነት ማን ያውቃል?
እውነት ነው።
ባንቺ ይድን ይሆናል።
እውነት ነው።
ይህ ሲያገኛት የአባቶች አምላክ እግዚአብሔር ሆይ ከተናገርካት ከምትጠብቀው ከዚያ ክብር ጋር ደባልቃት።
አሜን። አሜን።
ቤቷን በማፍረስ ሲሳለቅባት ሲስቅ የነበረ ጠላት አሁን ይፈር።
አሜን። አሜን። አሜን።
በቃ ጠላት የማይኑ እያየ እጥ ያለሽ በቃ ባልሽን እንደዚህ ይዘሽ በቃ ስንቱ የኔ አምቶሻል።
አሜን። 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 አሜን።
ስንቱ የኔ ጌታ እሷ ጴንጤ አይደለችም። እሷ እንደ ያለው ስንት አለ። አሁን አሳፍሪ።
አሜን።
ሞገስ በላዩ ላይ ይውደቅ። አፍሽን ስጭኝ። ንግግርሽ ሁሉ ከዚህ በኋላ ለባልሽ ይጣፍጥ። Jesus name አጨብጭበ ለጌታ ቀባል።